ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ኢትዮጵያዊው የሰብአዊ መብት ተሟጋች፣ በማህበራዊ ሚዲያ ላይ ሰፊ ተቀባይነት ያገኘው በሳውዲ አረቢያ የሚኖረው ወጣቱ ሱሌማን አብደላ ከቅርብ ጊዜ ወዲህ ስለ ጉዳዩ ተነስቶ አያውቅም። ሱሌማን አብደላ የት ነው ያለው? በሳውዲ አረቢያ በእስር ላይ እንደሚገኝ በወቅቱ ሲገለጽ ነበረ። ጉዳዩንም እኛ ስንከታተል እንደነበረ የሚታወስ ነው። ካለፉት 6 ወራት ወዲህ ስለ ሱሌማን አብደላ ብዙም የሚባል ነገር የለም። እስር ቤት እንደተቀየረ እና በሌላ ቦታ እንደሚገኝ ተሰምቷል። ጉዳዩን በመከታተል አሁን ያለበት ሁኔታና በአጠቃላይ ስለ ሱሌማን አብደላ ወደ ሳውዲ አረቢያ በማቅናት መረጃ የሰበሰበው አቶ ዳኛቸው ተሾመን እንግዳ አድርገናል። አቶ ዳኛቸው ስለ ሱሌማን በቅርቡ በራሱ ገጽ ላይ እንደዚሁ መረጃን ለህብረተሰቡ አድርሷል። ያንን በተመለከተ እንግዳ አድርገነዋል። እንድትከታተሉ እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ አቶ ዳኛቸው ተሾመ፣ የሰብአዊ መብት ተሟጋች። ዳኛቸው ተሾመ ማን ነው የሚለውን ብዙዎቻችን የምናውቀው ነው። በቅርበት የምናውቅህ በኢትዮጵያ ትግል ውስጥ፣ በኢትዮጵያ ፖለቲካ አጠቃላይ ሁኔታ ውስጥ ሰፊ ድርሻ ያለ፣ ባለፈው በህወሓት የትግል ዘመንም ሆነ በአሁኑ ጊዜ ስለ ኢትዮጵያ ሕዝብ ነጻነት መብት ትግል ባገኘው አጋጣሚ በአቅም፣ በእውቀት፣ በችሎታ ከፍተኛ ጥረት እያደረግክ እንዳለ በቅርበት የማውቀው ስለሆነ አድናቆቴን ለመግለጽ ያህል ነው። ዛሬ አንድ ቪዲዮም እንደዚሁ ለቃል። ቪዲዮ በቀጥታ ከወጣቱ የማህበራዊ ሚዲያ አንቂ፣ የፖለቲካ ማነው የሰብአዊ መብት ተሟጋች ሱሌማን አብደላ ጋር የተያዘ ነው። ሱሌማን አብደላ ማን ነው የሚለውን አብዛኛው የኢትዮጵያ ሕዝብ የሚያውቅ ይመስለኛል። ከቅርብ ጊዜ ወዲህ ድምፁ ጠፍቷል። ባለፉት 6 ወራት ያለበት ሁኔታ እንኳን በማይታወቅ ነገር ነው መረጃው ዱካውም የጠፋው። እንደው በቅድሚያ ስለ ሱሌማን አብደላ የተወሰነ ነገር እንበል። አቶ ዳኛቸው፣ ሱሌማን አብደላ ማን ነው?
ሱሌማን አብደላ ወጣት፣ በእኔ ልጆች እድሜ ያለ፣ ነገር ግን አስተሳሰቡና ለሀገሩ ያለው ቀናዊነት ከማንም ሁለተኛ ያልሆነ፣ በጣም ላት ያለው፣ የንግግር ችሎታው የሚያስቀና፣ በጣም አንደበተ ርቱዕ የሆነ፣ አረብኛ አቀላጥፎ የሚናገር፣ አማርኛ፣ ትግርኛም ትንሽ ይሞክራል። እንግሊዝኛ ጥሩ አድርጎ ይናገራል። ከሁሉ የበለጠ ግን ቦችን ጨምቆ ሀቅን አውጥቶ ለአእምሮ በሚጥም ሁኔታ የሚያቀርብ፣ በቆመበት እያመጣ መከራከርና ስልት ማውጣት የሚችል፣ በአረብ ሚዲያዎች ላይ ስለ አባይ ሽንጡን ገትሮ እንደ መሐመድ አላሩሲ ለኢትዮጵያ ሲቆም የነበረና ተደማጭነት የነበረው ብዙዎችን ሰዎች የኢጅፕትና የግብፅና የሱዳን ተከራካሪ የሚባሉትን ሰዎች አፋቸውን የሚያስይዝ፣ ምን አይነት ትንታጉ መጣብን የሚያሰኝ አይነት ሰው ነበረ ሱሌማን። እና ይሄንንም አይቶ ነው የኢትዮጵያ ኤምባሲ፣ ሪያድ ያለው የኢትዮጵያ ኤምባሲ፣ በእንትን ላይ አሳይቼዋለሁ። ደብዳቤ በደብዳቤ ጽፎ ሱሌማን በኢትዮጵያ ኤምባሲ ተቀጥሮ እየሰራ ያለውን የዲጂታል ዲፕሎማሲ እንዲቀጥል አስቸኳይ ደብዳቤ አምባሳደር ሌንጮ ባቲ በሰኔ 9 2013 ጽፎ ደሞዝ ተከፍሎት ተቀጥሮ ኤምባሲ ውስጥ እንዲያገለግል፣ አሁን ያለበት ሁኔታ በግብፅና በሱዳን የሰዎች ትኩረት ላይ ስላለ፣ ለአደጋ ላይ ስላለ ሽፋን፣ diplomatic ሽፋን ያስፈልገዋል ብሎ በራሱ ፊርማ አምባሳደር ሌንጮ ባቲ ኤምባሲው ውስጥ እንዲሰራ ፍቃድ አስፈቅዶ የቀጠረው ሰው ነው። በዛ level ነው ሱሌማን የሚታየው። ማንም እዚህ አሜሪካንም ሀገርም ሌላም ቦታ በዚህ ደረጃ የአንድ የኢትዮጵያ መንግስት ኤምባሲና አምባሳደር ይሄንን የመሰለ ሰው ወደኛ ማምጣት አለብን የተፈለገው የለም። መሐመድ አላሩሲም በኋላ ነው አዲስ አበባ እንዲመጣ የተደረገውና ዲጂታል ዲፕሎማሲ እንዲያከናውን የተደረገ። የሱሌማን ግን ለየት ያለ ነበረ።
አቶ ዳኛቸው፣ እንግዲህ ይህን ያህል ወዳጅነት፣ ይህን ያህል የስራ ቅርርብ ያው በቅርበት የምናውቀው ነው። ሱሌማን ለእኛ ቅርብ የሆነ ወጣት፣ እውነት ለመናገር አንተ ከገለጽከው በላይ ብዙ ነገር ልንለት የምንችለው ወጣት ነው። የኢትዮጵያ ጉዳይ የሚያንገበግበው፣ በሄደበት ሁሉ የኢትዮጵያ አምባሳደር ራሱን አድርጎ ስለ ኢትዮጵያ መልካም ነገር የሚናገር፣ የሚያደርግ፣ የሚከራከር፣ የሚሞግት ወጣት ልጅ ነው። እንደጠቀስከውም ከኢትዮጵያ ኤምባሲ ሪያድ ከሚገኘው ጋር የስራ ግንኙነት ፈጥሮ እዛም በተወሰነ ደረጃ እያገዛቸው እንደነበረ፣ ውስጥ ገብተው እየሰራ እንደነበረ እናውቃለን። ለምንድን ነው ያ ፍቺ ተፈጸመና የኢትዮጵያ መንግስት የአብይ አህመድ አስተዳደር እንደ ባላንጣ፣ እንደ ጠላት ቆጥሮ ሲያሳድደው የነበረው በመጨረሻ ለእስር እንዲበቃ ያደረገው ለምንድን ነው? ምን ላይ ነው ሱሌማን አብደላ ከነ አብይ አህመድ አስተዳደር ጋር የተፋታው ወይም ደግሞ በእንደዚህ አይነት መልኩ ግንኙነታቸው የተቋረጠው?
ረዘም ያለ ሂደት ውስጥ ያለፈ ነው። ሱሌማን ኤምባሲ ውስጥ ገብቶ ሲሰራ ብዙ ያያቸው የተዛባ ፍትህ እንዳለ የሚያሳይ፣ favoritism፣ አንዱን ከሌላው አብልጦ የማየት፣ አንዱን ጨቁኖ ሌላውን ከፍ የማድረግ ሁኔታ አይቷል። ህገወጥ የሆኑ ስራዎችንም ተመልክቷል። ግፍ የሚባሉ ሁኔታዎች፣ ለምሳሌ ሁለት ክርስቲያን የኦሮሞ ብሔር ያልሆኑ ሰራተኞች ነበሩ ኤምባሲ ውስጥ። እነሱን መስቀል ከአንገታቸው ጋር ያረጉትን ማህተባቸውን ይሄንን አድርጋችሁ አትምጡ በሚል ጫና ሲያደርግባቸው በዛ ሱሌማን ከአምባሳደሩ ጋር ተጨቃጭቋል። እና መጨረሻም ላይ አምባሳደሩ እነኝን ሁለት ሴቶች አባሯቸዋል ከኤምባሲው፣ ከስራቸው አባሯቸዋል። እና ሱሌማን በዛን ጊዜ ከፍተኛ ተቃውሞ አሳይቷል። ከዛ በኋላ የኢትዮጵያ ያለው ሁኔታ የአብይ አህመድ መንግስት ሰራዊቱን ልዩ ኃይሉንና ፋኖውን እንዲመታ፣ ልዩ ኃይሉን ለመበተን ፋኖውን ደግሞ ትጥቅ ለማስፈታት ሲነሳ ያን ጊዜ ሱሌማን ይሄንን በመቃወም በከፍተኛ ድምፅ መጮህ ጀመረ እና ድምፁ ደግሞ ያስተጋባል። ምክንያታዊ ነው የሚናገረው ነገር ሁሉ፣ የሚጽፋት አንዷ ቃል መሬት አትወድቅም። በትዊተር እና በፌስቡክ በጠቅላላ ከሚሊዮን የሚቆጠር ተከታዮች አለው እና ይሄ ነገር ስላልጣማቸው በተለይም ደግሞ በአረብኛም ለአረቡ ዓለም እያስረዳ ምን እየተፈጸመ እንደሆነ፣ ኢትዮጵያ ውስጥ የዘር ማጥፋት እየተከናወነ መሆኑን መናገር ሲጀምር ያን ጊዜ ነው ጥርስ የተነከሰበትና እሱን ለማጥፋት መጀመሪያ ለመደለልና በጥቅማ ጥቅም ለመግዛት ተሞከረ። ግን ሱሌማን ሕሊናውን የሚሸጥ እንዳልሆነ ስለሚያውቁና ስላወቁ እሱን የሚያጠፉበትን ስትራቴጂ ነደፉ። በዛ መሰረት እቤቱ ጓዳው ገብተው በጣም ከሱ ጋር ቅርብ በሆኑ ሰዎች አማካኝነት በጠቅላላ ያለውን information ለመውሰድ ተሞከረ። ፓስፖርቱ፣ የሚነቃነቅበት የነበረው የ diplomatic ከለላ ደብዳቤ እሱም ተነሳ። ፓስፖርቱ ተሰረቀ፣ ኮምፒውተሩ ተሰረቀ። አንዳንድ ሌሎችም ነገሮችንም ለመስረቅ ተሞከረ እና ከዛ ወዲያ ምንም አይነት ነገር በእጁ ላይ እንደሌለ ሲያውቁ ለአቶ ሌንጮ ባቲ፣ ለሳውዲ interior minister ነው የሚባለው፣ interior የሀገር ውስጥ ሚኒስተር መሰለኝ፣ Interior Ministry of Saudi፣ ለዛና ለደህንነት ተቋሞች ይህ ሰው እዚህ ሀገር ሆኖ ኢትዮጵያ ውስጥ ሽብር እንዲነሳ ከሽብርተኞች ጋር አብሮ ለነሱ ሎጂስቲክስ እያዘጋጀ ምናምን ምናምን በሚል ፈቃድም እንደሌለው ይሄንንም identify አድርጎ በዚህ ክስ በዚህ ደብዳቤ ነው ሱሌማን ታድኖ የተያዘው። ይሄ ሲሆን በዓለም ዙሪያ ያለን ኢትዮጵያውያን በኤምባሲው በኩል በጠቅላይ ሚኒስትር አብይ ቅጥረኞችና ፕሮፓጋንዲስቶች የሚነገረን የነበረው አይናችን ወደ ሳውዲ መንግስት ላይ እንዲያተኩርና የሳውዲ መንግስት ላይ እንድንጮህ፣ የሳውዲን መንግስት በዓለም መድረኮች እንድናሳጣ የሚጎተጉቱ ኃይሎች ነበሩ። በግፍ እንዳሰረው አድርገው እና ለጥቂት ጊዜ አንዳንዶቻችንን ወደዛ በዛ መንገድ አታሎ ሊወስዱን ሞከሩ። ግን ወዲያው ሁኔታውን ስለገባን ከሳውዲ መንግስት ጋር ሁኔታውን እናውቃለን። እናንተ ጋር የመኖር ፈቃድ የሌለው ሰው ሲመጣ እንደ ማንኛውም ሀገር ያንን ሰው የገበት በዚህ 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 ምክንያት ነው። ይሄ ሰውዬ ይሄ cover ነበረው። አሁን ይሄ የተደረገው እሱን retaliate ለማድረግ እውነት ስለተናገረ ነው ብለን ለንጉሱም ማስረዳት ጀመር። ደብዳቤ መጻፍ ጀመር። በዓለም ዙሪያ በአክብሮት የሳውዲን መንግስት ወኪሎች፣ አምባሳደሮች ማናገር ጀመርን ማለት ነው።
አቶ ዳኛቸው፣ እንግዲህ በቅርበት የምናውቅ ነበር። በወቅቱም ሱሌማን አብደላ የደረሰበትን በህገወጥ መልኩ አፈና ተደርጎበት ወደ እስር ቤት እንደተወሰደ፣ በዙሪያው ያሉ ሰዎች በዚህ እስር ጀርባ እንዳሉ፣ በኋላ ላይ ይሄ አምባሳደር በሳውዲ አረቢያ የኢትዮጵያ አምባሳደር የሆነው ሌንጮ ባቲ ከዚህ እስር ጀርባ ምን አይነት ስራ ሲሰራ እንደነበረ፣ እጁ ምን ያህል ረጅም ሆኖ በሱሌማን እስር ውስጥ ተሳታፊ እንደነበረ በወቅቱ ስንገልጽ ነበር። ስለ ሌንጮ ባቲ እናነሳዋለን። እውነት ለመናገር እስቲ ስለ አንተ ጉዞ እናንሳ። ወደ ሳውዲ አረቢያ ሄደሃል። ያው አሁንም ቀደም ሲል የሰጠን መረጃ በዋናነት በቅርበት የምታውቀውን ነው። ለምን ሄድክ ሳውዲ አረቢያ? ምን አደረግክ? ምን ነበረ ቆይታ?
አዎ፣ ሳውዲ አረቢያ ለመሄድ የተገደድኩት እዚህ ሆነን ምንም አይነት information መረጃና ማስረጃ ማግኘት አልቻልንም። ይሄ የሚደረገው ውዥንብር፣ ይሄ ምንድነው smoke and mirror የሚሉት ነገሮችን አደፍ ምንም ነገር እንዳይታይ የማድረግ የነ አብይ አህመድ የዲጂታል ሰራዊት በጣም የተካነበት ነው። በዛ ሳይቀር አደናገረ እና ምንድነው እውነቱ ብሎ ለማወቅ እና ደግሞ አንዳንድ መውሰድ ያለብን እርምጃ፣ ለምሳሌ United Nations UNHCR የ refugee commissioner ጋር ለመነጋገር ስንፈልግ ሳውዲ ውስጥ ማንም ሰው ጠበቃው ራሱ ሂድና protection officer አናግር ስለው አይ የሳውዲ ዜጋ ሳውዲ ውስጥ Nations office ሊገባ አይችልም እና የ UNHCR ም ደግሞ ሳውዲ ውስጥ ምንም አይነት የ mandate የለውም፣ ሊሰራ የሚችለው ነገር የለም። እንዲሁ symbolic ነው እዛቸው። ምክንያቱም የሳውዲ ህግ United Nations የ refugee commission ያወጣው charter ላይ ከሳውዲ መንግስት አልተስማማም በዛ። ምክንያቱም የሳውዲ አስተዳደር የሃይማኖት kingdom ስለሆነ፣ የሃይማኖት አስተዳደር ስለሆነ፣ የእስልምና ሃይማኖት ከ UNHCR ከሚሰጠው የሰው መብት ጥበቃ የበለጠ ስለሚቆረቆር እኛ በሱ መሰረት ስለምንሰራ የእናንተን እውቅና አንሰጠውም ብለው ስላሉ UNHCR እዛ ምንም አይነት መብት የለውም። እና ይሄንንም በኋላ በፊት እናቅ ነበረ። ግን ውስጥ ሆኖ አንዳንድ አገሮች ለምሳሌ ለዚህ ሰው የሚነቃነቅበት document ቢሰጡት በዛ ሁኔታ UNHCR እዛ ሊሰራ ይችላል ወይ፣ ሊረዳው ይችላል ወይ፣ ወደ ሶስተኛ ሀገር እኛ እንወስደዋለን የሚሉ ኃይላች ክፍሎች ቢኖሩ ወደ ሶስተኛ ሀገር እንዲተላለፍ ማድረግ ይቻላል ወይ የሚለውን ነገር ለማግኘት ነው ሞከርን። እዚህ ሆነን ፓስፖርት ከሌለው ማንነቱ አይታወቅም። UNHCR ካሉ ከላይ እስከታች ድረስ ከ United Nations commissioner ጀምሮ UNHCR ከፍተኛ ባለስልጣኖች፣ regional director ኡን፣ senior protection officer ኦችን ሁሉ ለማግኘት ተሞከረ። በአንድ ጊዜ አገኘሁት የ senior protection officer ኡን። የጠየቀኝን ጥያቄ የት እስር ቤት ነው ያለው፣ ዋናው charge ማን ነው የሚለውን በኋላ UNHCR ያለው protection officer ም ደግሞ ብዙ ጥያቄዎች ሳበዛበት block አደረገኝ እና መነጋገር አቃተኝ እና ጨለማ ውስጥ ነበርን። በቃ ምንም ነገር ማድረግ አልቻልንም። ማንንም ማናገር አልቻልንም። ያሉ ሁለት ልጆች ብቻ ናቸው፣ ሁለት ሰዎች ናቸው የሚረዱት ሱሌማንን። እነሱም ደግሞ ብዙ ዝርዝር ውስጥ ሳልገባ ብዙ መነቃነቅ የማይችሉበት ሁኔታ ላይ ነው ያሉት እነሱም። እና ስለዚህ UNHCR እስከ ጥግ ድረስ ሊያደርግለት የሚችለውን investigate ለማድረግ፣ ሶስተኛ ወደ ሶስተኛ አገር የሚሄድበትን ሁኔታ ለመሞከር፣ ከሱም እኩል ደግሞ የኢትዮጵያ ኤምባሲም ደግሞ ይለመነ ለመለመን ነበረ የሄድኩት። ባጭሩ በቃ ጨለማ ውስጥ ስለነበር እንደምንችል የት ነው የሚደረገው፣ ማን ነው የሚጠየቀው፣ information ኑን ማግኘት ስላልቻለን እዛ ሄደን even ለምን እንደታሰረ እንኳን የሚነግረን የለም በእርግጠኝነት። እና በኋላ ነው ከጠበቃው ጋር በቀጥታ ስንገናኝ ለምን እንደታሰረ ዋናውን ምንጩ ድረስ በመድረስ በአቶ ሌንጮ ባቲ ደብዳቤ መሰረት መታሰሩን በእርግጠኝነት ያረጋገጥኩት።
እንግዲህ አቶ ዳኛቸው፣ ሳውዲ አረቢያ እንደው ቆይታውን ባጭሩ ምን ይመስላል? ሳውዲ አረቢያ በጣም አስቸጋሪ አካባቢ ነው። እንግዲህ እዚህ የአሜሪካንን፣ የአውሮፓን፣ የምዕራቡን ዓለም ስልጣኔ፣ የህግ የበላይነትን የለመደ እና ያወቀ በትክክል ወደ ሳውዲ አረቢያ ሄዶ እንዲህ አይነት በጣም ከፖለቲካ ጋር የተገናኘን ጉዳይ ለመፍታት የሚደረግ እንቅስቃሴ በጣም አድካሚና ምናልባትም የራስንም ቆይታ ለአደጋ የሚያጋልጥ እንደሆነ ይገባናል። እና እንደው የሳውዲ አረቢያ ቆይታ ይህንን በምታደርግበት ጊዜ ያጋጠመ ችግሮች፣ ሌሎች ነገሮች ይኖራሉና ምን ነበረ? እንደው እሱን እስቲ መናገር ከተቻለ።
አዎ፣ አይ በመጀመሪያ ሳውዲ አረቢያ በሚታ በጣም surprised ሆኜ ነው የመጣሁት። Surprised ሆኜ የመጣሁት በጥሩ ነው surprised የሆንኩት። ልክ እዚህ ሀገር እንደምንሰማው ሴቶች ላይ ያለ ጭቆና፣ ሌላም ደግሞ ያው at one time የዘረኝነትም ነገር በጣም ያለ ነገር ይመስለኝ ነበረ። እስር ቤቱ የታፈነ ነገር ይመስለኝ ነበረ እና እዛ ሄጄ ሳይ ሁሉ ነገር የተገላቢጦሽ ነው ያየሁት። አሁን ለምሳሌ ሴቶቹ ከፈለጉ ይለብሳሉ፣ የሚለብሱትን ሂጃባቸውን ይለብሳሉ። ባል ያገባች ከሆነች ፊቷን በደንብ ትሸፍናለች። ያለበለዚያ ደግሞ ሜካፓቸውን አድርገው በደንብ አድርገው ዘንጠው ልብሳቸውን ለብሰው ምንድነው የሚባለው ይሄ ሺሻ ነው የሚባለው፣ እዛ ቤት ብቻቸውን መጥተው ቁጭ ብሎ የሚጫወቱ ሴቶች አሉ። በቃ blew my mind። እንዴ ለካ እንደዚህ ነው ይሄ ያሉ ሴቶች፣ እዛ ያሉ ሴቶች። አሁን አንድ law firm ሌላ ጠበቃዎች ለማናገር አንድ law firm ስገባ law firm ኡን የምታስተዳድረው ሴት ነች እና በጣም assertive የሆነች፣ ይሄ እኛ የሚገርም የሆኑ ጭቆና የተጨቆኑ አይነት ምናምን ሴቶች ነው የሚመስለን ነው። እኔ ያየሁት በጣም assertive የሆኑ፣ ያው የባህል ልብሳቸውን የሃይማኖት ልብሳቸውን ይለብሳሉ። ነገር ግን professional፣ very professional፣ በ management level ያሉ በየቦታው ሴቶች አይቻለሁ። በዛ በኩል surprise ሆኛለሁ። ሌላው እንደ አንድ ሰው ከውጭ ሀገር የሄደ ጥቁር ሰው ምንም አይነት ስለ ጥቁርነቴ የተሰማኝ ነገር የለም። ሳውዲዎቹ ብዙዎቹ እኛን እንደሚመስሉ አሉ፣ በብዙ ደረጃ ላይ አሉ። Society ው ሰውን የሚያቅፍ ነው። እኔ ሁለት ጊዜ የመገፋት ስሜት፣ የ discrimination ስሜት የተሰማኝ አለ ሬስቶራንት ውስጥ። ሁለቱንም ጊዜ በውጭ ለነሱ ለማገልገል የመጡ ለነሱ ለማገልገል የመጡ አሽከሮች ናቸው discriminate ያደረጉኝ፣ ከባንግላዴሽ፣ ከፊሊፒንስ እና ፓኪስታን ምናምን የመጡ። እና በዛ level በጣም ደስ ብሎኝ ከህዝቡ ጋር kinship ወዳጅነት ተሰምቶኝ ነው የመጣሁት። በእስር ቤት በምመላለስበት ጊዜ ሱሌማንን ለመጠየቅ በሳምንት ሁለቴ ከዛም የበለጠ እሄዳለሁኝ። አንዲት አንዲት ቀን ተፈትሼ አላቅም።
በጣም respectful ናቸው police officer ኦቹ ከላይ እስከታች ድረስ። ቋንቋ ብዙ አንነጋገርም። በ Google Translate እኔም translate አረጋለሁ እና አክብረውኝ ይሄ ካመኛ አሁን እዚህ ሀገር ሲገባ ካሜራ አስቀምጥ፣ ይሄን አስቀምጥ ምናምን ይባላል። ፍተሻ የለም ምንም ነገር፣ አንድ ነገር ተፈትሼ አላውቅም። አንድ ጊዜ እንደውም ስልኬን ቁጭ ሳረግ፣ ዕቃዬን ምናምን ቁጭ ሳረግ "No, no, no, ግባ በቃ"፣ ይሄ honor system ነው እና በዛ ደረጃ ነው ያየሁት። እና ሱሌማንንም ለመጠየቅ ሲሄድ የሚያስፈልገው ገንዘብ የተወሰነ ገንዘብ አለ። I think 200 ይሁን እንደዚህ ሪያድ መተው ይቻላል። እሱን መጽሐፍ እንዳስገባ አለቃውን ጠይቄ ችግር የለም ብሎ note ጽፎልኝ ሄጄ አስገብቼለት እና በጣም respectful ናቸው። አምላካቸውን የሚያመልኩበት መሰጠት፣ ምሳ ሰዓት የጸሎት ሰዓት ሲደርስ ሱቁ ሁሉ ሰጥ ብሎ ይዘጋል። ኤምባሲዎች ውስጥ ገብቼ ሁለት ሶስት ኤምባሲዎች አይቻለሁ። ልክ የጸሎት ሰዓት ሲመጣ አምባሳደር የለ፣ አንደኛ secretary የለ፣ ዘበኛ የለ፣ ሁሉ እኩል ነው። አንድ ላይ ምንጣፉን አድርጎ ሴቶች ለብቻ ወንዶች ለብቻ ጸሎት ነው። እና መንገድ ላይ ስነዳ የትራፊክ ፖሊሱ፣ highway patrol ኡ በረሃ ላይ አቁሞ ምንጣፉን አድርጎ ወደ መካ ፊቱን አዙሮ ይሰግዳል በዛች ሰዓት። እና ይሄ attention ኔን በጣም ስቦታል። እና ከዛ የመጣሁት 90% positive የሆነ በጥሩ አመለካከት ተሰምቶኝ ነው የመጣሁት። ኢትዮጵያኖች የሚኖሩበት ሁኔታም አይቼዋለሁ። ያው ከሀገራቸው ተሰደው በብዙዎቹ ያለ ስራ ፈቃድ ስለሚኖሩ በቃ የራተት የመከራ ኑሮ ነው የሚኖሩት እና የእነሱንም ደግሞ መከራ በዛ የሚጠቀሙ አሉ። በዛ የሚጠቀሙ gangster አይነት ጸባይ ያላቸው group ኦች አሉ፣ በእነሱ የሚጠቀሙ። እና የኛ ሰው ያሳዝናል። ግን የሚያሳዝነው የራሱ መንግስት ነው ለዚህ ያበቃው፣ ለስደት ያበቃው። በስደት ከወጡ በኋላ ደግሞ ይህንን እንዳሉ ባልታ ማቅለብ ስላልፈለግኩኝ ነው ሌላው ሪፖርት ላይ ያላቀረብኩት። በጣም በርካታ የሆኑ የኦሮሞ ልጆች ይሄንን መንግስት የሚቃወሙ እየታደኑ እንደታሰሩ አውቃለሁ። ይሄንን በቁጥርና በዝርዝር ስራዬ ብዬ document ስላላረኩት ይሄንን ሪፖርት ለማድረግ እንትን አላልኩኝም። ግን ይሄንን አይቻለሁኝ። ከጥቂት ሰዎቹ ጋር ተነጋግሬያለሁኝ አግኝቼ። በፍርሃት ደግሞ ዛሬ ነገ ያለንበት ቦታ ተያዝን ብለው የሚኖሩም ደግሞ አግኝቻለሁኝ። አንዳንዱን ነገር በዝርዝር መናገር ለነሱም ጥሩ ስለማይሆን አልናገረውም። ግን የኢትዮጵያ ኤምባሲ ሳውዲ ያለው የማይፈልገውን ሰው እያስለቀመ እስር ቤት እንዲገቡ እንደሚያደርግ አውቃለሁኝ። Even social media ላይ ይወጣሉ፣ social media ላይ ይወጣሉ ብዙዎች በስማቸውን ቀይረው ፎቶ ፊታቸውንም ሳያሳዩ፣ አንዳንዶቹ ፊታቸውንም እያሳዩ ቪዲዮ ቀርጸው ያወጣሉ። እነሱን ሁሉ ያሳድዳል።
አቶ ዳኛቸው፣ ወደዛ እንደው በተወሰነ ደረጃ በዝርዝር እንመጣበታለን። ሌንጮ ባቲ ምን እያደረገ ነው? ከሱሌማን አብደላ እስር ጀርባ ምንድን ነው ያደረገው የሚለውን በተወሰነ ደረጃ ያገኘኸውን መረጃ ታካፍለናል። ጥቂት አግኝተናል፣ ግን ተጨማሪ ነገር ካለ የምናገኝ እንደሚሆን ተስፋ አድርጋለሁ። አሁን ሱሌማን ያለበት ሁኔታ ምንድን ነው? ምንድን ነው ይዘህ የመጣው? ሱሌማን ምን ላይ ነው ያለው? የሚታወቅ ነገር አለ?
ሱሌማን ለመጀመሪያው 4 ወራት በጥሩ ሁኔታ ነበረ። እሱን ስላየሁኝ፣ ተመላልሼ ስላየሁኝ አውቃለሁ። የእስር ቤቱም የፖሊስ ጣቢያ ነበረ እስር ቤቱ እና እዛ እስር ቤት ውስጥ ያለውን ካፕቴኑንም ሜጀሩንም ሌሎቹንም ባለስልጣኖች በየጊዜው በየሳምንቱ አግኝቻቸዋለሁ፣ አውርቻቸዋለሁ። እሱንም አውርቼዋለሁ በሰፊው እና በጥሩ ሁኔታ ነበር ያለው። በአንድ ወቅት የሆነ ነገር ተቀየረ። እኔም በፍጥነት ከዛ እንደወጣ ያደረገኝ የዛ ባልጠበቅኩት ሰዓት ባልጠበቅኩት ሁኔታ በ48 ሰዓት ባልሞላ ጊዜ ውስጥ በጥድፊያ ሱሌማን ከዛ ካለበት ፖሊስ ጣቢያ ወደ ጠቅላላ የሳውዲ ዜጎች ያልሆኑ የሚታጎሩበት እስር ቤት ውስጥ እንዲገባ ተደረገ እና እዛ ያለውን ሁኔታ ተከታትዬ ለማወቅ አልቻልኩኝም። አንድም በፍጥነት ከዛ መውጣት ስለነበረብኝ፣ ሁለትም እንደዛኛው እንደ በፊቱ ምንድነው ማቆያ ቦታ አልነበረም፣ እስር ቤት ነው። ያኛው ማቆያ ቦታ ፖሊስ ጣቢያ የነበረው ክስ እስኪመሰረትበት ድረስ ይሄን አድርጓል ይሄን አድርጓል ብሎ እነ አምባሳደር ሌንጮ የከሰሱት እሱ ሁሉ ውድቅ ተደርጓል። በዛ በሸሪያ ሕግ በሚሰራው ፍርድ ቤት መሰረት። እና የቀረው የእሱ ጥፋት ያለ ፈቃድ ሳውዲ መኖሩ ብቻ ነበር እዛ ፖሊስ ጣቢያ ሆኖ። ከዛ ሲወጣ አሁን ማጎሪያው ሲገባ ምንም የምናውቀው ነገር የለም። እኔም ለመከታተል እድል አላገኘሁኝም። ከዛ በኋላ ደግሞ ከጠበቃው ጋር ብዙ የመገናኘት እድል አላገኘሁኝም። ግን የተቀየረ ነገር እንደሌለ ሱሌማን ማንነቱን የሚገልጽ document ተሰጥቶት በዛ መሰረት ውክልና ለጠበቃ ሰጥቶ ጠበቃው ለሱ ቆሞለት መለቀቅ አለበት፣ ምንም ያጠፋው ነገር የለም፣ ልቀቁትና ወደሚቀበለው አገር ይሂድ ብሎ ለመጠየቅ አልቻለም። ምክንያቱም ሱሌማን ሊወክል አይችልም። ሊወክል እንዳይችል ያደረገው አምባሳደር ሌንጮ ባቲ ፓስፖርቱን አሰርቆ ሰርቆ ብል ይቀለኛል። ሌላውን document ም ለሽፋን የተሰጠውን ሁሉ ገፎ ከላዩ ላይ ማንነት የሌለው ሰው አድርጎ ስላስቀመጠው ይሄን ሁኔታ ካልተቀየረ በስተቀር ፍርድ ቤትም መቅረብ አይችልም። እነሱ የሚፈልጉት የሳውዲ መንግስት okay አንተ ኢትዮጵያዊ ነኝ ብለሃል፣ ናና ወደ ሀገር ሂድ ብለው አስረው ወደ ኢትዮጵያ እንዲልኩትና እነሱ ደግሞ ሌሎችን እንደሚጫወቱባቸው እንዲጫወቱበት ነው የሚፈልጉት። ይሄንን ደግሞ የሳውዲ መንግስት አያረግም። ለሳውዲ መንግስት ጮኸናል፣ ተማጽነናል እና የሳውዲ መንግስት እንደዚህ ያለ ግፍ አያረግም። ምክንያቱም ይገባቸዋል፣ ያውቃሉ። ይሄንንም ደብዳቤ submit አድርገናል። የ political persecution እንደሆነ የሳውዲ መንግስት አሁን የተገነዘበ ይመስለኛል።
እንደው አቶ ዳኛቸው ከመነሻውስ የፖለቲካ ግፊት ያለበት ይሄ ሌንጮ ባቲ በጣም ያሳዝናል።
እና በዛ ዙሪያ
እሱ እዚህ ውጭ ሀገር የኖረ ሰው አሁን ሰው ሀሳቡን በነፃነት ገለጸ ብሎ የመንግስትን ስልጣን ተጠቅሞ እንደዚህ ሰውን እያሳደደ መኖሩ በጣም የሚያሳዝን ነው። በነገራችን ላይ ወደኋላ ላይ እናነሳዋለን። እዚሁ አምባሳደር ሆኖ ሊመጣ በዋዜማ ላይ ይገኛል። እየመጣ እንዳለ እዚህም ዝግጅት እየተደረገ እንዳለ ሰምተናል። እንዲህ አይነት ሰው ከጀርባ ሆኖ የዚህ ልጅ ፓስፖርት እንዲሰረቅ፣ document እንዲጠፋ ያደረገ መሆኑን የሳውዲ አረቢያ መንግስት ይሄ የፖለቲካ ጫና ያለበት የፖለቲካ ፍላጎት ያለበት መሆኑን እንደው አላወቁትም ይሆን? ነገሩን ተረድተው ይሄ ልጅ ነፃ እንዲሆን በሳውዲ አረቢያ ባለስልጣናት በኩል እንደው መረዳቱ አልነበረም?
አይ እንግዲህ አንድ መንግስት አካል ይሄ የኛ ዜጋ እናንተ ሀገር ያለ ፍቃድ እየኖረ ነው፣ እዚህ ደግሞ ሆኖ ይኸውና ይሄን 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 እያደረገ አገራችን ውስጥ የሽብር ጥቃት የሚያደርሱ ኃይሎች ጋር ጎን ቆሞ ከፍተኛ አደጋ እያመጣ ነው ብለው በደብዳቤ ሲጠይቅ የሳውዲ መንግስት ይሄንን አልቀበልም ማለት አይችልም እና የሳውዲ መንግስት የተሰጠውን evidence ተብሎ የተሰጠው ማስረጃ ተብሎ የተሰጠውንም ይዞ ይሄንን ሰው ወስዶ በእስር ቤት ውስጥ አስቀምጦ በፍርድ እንዲታይለት አድርጓል። ፍርድ ቤት ታይቶለት ክሱ ሁሉ ውድቅ ሆኖለታል። የተከሰሰበት ክስ ውድቅ ሆኖለታል።
ነገር ግን ያለ ፈቃድ ነው ያለው፣ እዛ የመኖሪያ ፈቃድ የለውም። እና ስለዚህ እስር ቤት መቆየቱ ልክ የአሜሪካን መንግስትም ቢሆን ያለ ፈቃድ ያለውን የውጭ ሀገር ዜጋ ያስራል። ከዛ በኋላ ደግሞ deport ያደርጋል። እና ያ ሰው የመጣውበት ሀገር ቢሄድ የደህንነት አደጋ አለብኝ ብሎ ያንን ማስመስከር ሲችል ሌላ መፍትሄ ይፈለግለታል። እና እዚህም ሀገር የትም ሀገር ያለ ነው ይሄ። የሳውዲ መንግስትም ይሄንን እንደሚያደርግ ተስፋ አለኝ። በእርግጠኝነትም ያደርጋል ብዬ እጠብቃለሁኝ እና በዛ ላይ እንሰራበታለን።
አቶ ዳኛቸው፣ እንደው ሱሌማንን ስታገኘው እንደው ስሜቱ፣ መንፈሱ፣ አጠቃላይ ሁኔታው ምን ይመስል ነበረ? ጠንካራ ልጅ ነው፣ በቀላሉ የሚሰበር አይደለም። ግን ደግሞ ያለበት ሁኔታ ብዙ የሚፈትኑ ነገሮች አሉ። እንደው አንዳንድ ስሜትን የሚረብሹ ነገሮች ሊኖሩ ይችላሉ እና እንደው ስታገኘው ምን ይላል? ምንድን ነው ያነበብከው ከሱ?
ሱሌማን ምንድን ነው የሚባለው? ይሄ እንኳን ሰው ወፍ አለም እንዳለው ነው የሚባል ነገር አለ እኛ ሀገር እንደዛ አለ። እና ሱሌማን የዛ አይነት ችሎታ ያለው ሰው ነው። እስር ቤት ውስጥ ያሉት ዘቦች፣ ተራውም ወታደር እስከ ዋናው ድረስ የሚያከብሩት ሰው ነው ሱሌማን። እና ምንም አይነት የሞራል የመነካት ስሜት በጭራሽ አይታይበትም። በጣም ኩሩ፣ ካቋቋሙ ጀምሮ በራሱ የሚተማመን፣ ለቆመለት ዓላማ እዛም ሆኖ ምንም የማይቆጨው መሆኑን ነው የሚያሳየው። እና ስጠይቀው ምን ያስፈልጋል ስለው አይ ሳንቲም ካስፈልገው ትንሽ ሳንቲም ለዚህ ለዚህ የሚለው ይላል። መጽሐፍ ነው የሚጠይቀኝ፣ መጽሐፍ ነው የጠየቀኝ። እና ሁል ጊዜ ራሱን ለማሳደግ የሚጥር፣ እዛም ታስሮ አይምሮው ነፃ የሆነ ሰው ነው ሱሌማን። እና ምንም አይነት የመሸነፍ ወይንም ደግሞ የመጠቃት ስሜት አላየሁበትም። ለህዝቡ ግን ይቆረቆራል፣ ይበግናል በዛ level። እና ምን እያደረጋችሁ ነው? ምን እየተደረገ ነው? ህዝባችን ላይ የሚደረገው ወረራ ምንድን ነው እያለ ይጠይቀኛል እሱን። ከዛ ሌላ ከመጨነቅ ሌላ ለራሱ ምንም አይነት ስጋት ውስጥ ገብቶ አላየሁትም።
እንግዲህ አቶ ዳኛቸው፣ ይሄ በሳውዲ አረቢያ የተፈጸመው እንደው የዚህ የአብይ አህመድ መንግስት ቅሌት እንበለው፣ አንድን የሰብአዊ መብት ተሟጋች፣ አንድን ለህዝብ ድምፅ ልሳን ሆናለሁ ያለ፣ ምንም አይነት ወንጀል ውስጥ ያልተሳተፈን ሰው እያሳደደን በውጭ ሀገርም ጭምር እንደዚህ አይነት ችግር ውስጥ እንዲገባ ማድረግ በእውነት በጣም ያሳዝናል። እነዚህ ሰዎች ያው ሁልጊዜ ኢትዮጵያን እንዳሳፈሩ፣ ኢትዮጵያውያንን እንዳሸማቀቁ ያሉ ሰዎች ናቸው። ይሄ ሌንጮ ባቲ የሚባለው ሰው አምባሳደር የተደረገው ምን እንደነበረ የሚታወቅ ነው። ከኦሮሞ ነጻነት ግንባር ወደ ኦሮሞ ነጻነት ምንድነው ወደ ኦሮሞ ዲሞክራሲያዊ ግንባር የሚል ድርጅት በስም ለውጥ አድርገው አዲስ አበባ ከገቡ በኋላ የአብይ አህመድ የፊት ምንድነው የሚባለው እንደዛ አይነት ሰው ሆኖ ቆየ። በአንዳንድ ችግሮች ምክንያት ካጠገቡ ዞር አደረገውና አምባሳደር አድርጎ ሳውዲ አረቢያ ላከው። እዛ ደግሞ ኤምባሲውን የንግድ ቦታ ነው ያደረገው። አስመጭና ላኪ ሆኖ የተለያዩ ነገሮችን ሲሰራ፣ ወንጀሎችን ሲሰራ የነበረ ነው። ኢትዮጵያን በሱ ደረጃ ተወክላ እዛ አምባሳደር ስትሆን ብዙዎች ስለሱ የሚናገሩት ነገር በጣም ያሳፍር እንደነበረ መረጃውን እንሰማ ነበር። ያ ሰው ይህን አይነት ነገር አድርጓል። ያም ማድረጉ ብቻ አይደለም። ቀደም ሲል አንተ እንደጠቀስከውም መንግስትን የሚቃወሙ የኦሮሞ ተወላጅ የሆኑትን ስደተኞች ጭምር እግር በእግር እየተከታተለ ወረቀት የላቸውም እያለ ሲያሳስር የቆየ፣ አሁንም በዛ ድርጊቱ የቀጠለ ሰው ነው። አምባሳደር ሳይሆን ይሄ ትልቅ አፋኝ የሆነ በጣም በጣም በብዙ ወንጀል እጁን የነከረ ነው። የኦሮሞ ብልጽግና አሉ። እነዚህ በጀነራሎቹም የፖለቲካ መሪዎቹም እንደ ሰንሰለት የተያዙበት ኔትወርክ አለ፣ የሌብነት ኔትወርክ። አንዱ ሳውዲ አረቢያ ላይ የኔትወርኩን ስራ የሚሰራው ይሄው ሰው ነው። ትልቅ ትልቅ ወንጀለኛ ነው። አሁን ደግሞ ወደ አሜሪካ ሊመጣ ነው። እስቲ ሌንጮ ባቲ ምንድን ነው? ምን ሰራ? እዚህ ደግሞ መጥቶ የአሜሪካን ማነው በዋሽንግተን ዲሲ አብይ አህመድ አምባሳደር ሆኖ ይመጣል። ዝግጅት እየተደረገ ነው። በእርግጥ እንዲህ አይነት ሰው፣ እንዲህ አይነት ወንጀለኛ ወደዚህ ሀገር ሲመጣ ምንድን ነው የሚደረገው የሚለውም መታወቅ አለበት። ግን ስለ ሱሌማን ጉዳይ ነው ያነሳ ነውና አዝረክርኮት እንደዛ አድርጎት ያን ልጅ እዛ እስር ቤት አስገብቶት ሊመጣ ነው ማለት ነው።
አዎ፣ እንግዲህ እሱ የኛ ፋንታ ነው። እኛ ነን ያንን ይሆናል አይሆንም ብለን ለዛ መልስ በእኔ ግምት እንደዚህ ያለ ውርደት የተላበሰ ሰው ኢትዮጵያን ወክሎ የኢትዮጵያ ዜጎችን ውስጥ ለመወከል መጥቶ ከኛ ጋር ሊቀመጥ አይችልም ማለት ያለብን እኛ ነን። በመጣበት እንዲመለስ ባይደን የሱን የአምባሳደር assignment ደብዳቤ ይዞ ሲቀርብ ደም ደም ይሸታል፣ ይከረፋል፣ በግፍ የተጨማለቀ እጅ ነው ይሄ፣ አልቀበልም፣ ይሄን እጅ አልጨብጥም እንዲሉ ፕሬዚዳንት ባይደን እና እሳቸው አካባቢ ያሉትን ኮንግሬስም ሴኔትም ላይ campaign ማድረግ ያለብን እኛ ነን። እንደዚህ ያለ ግፈኛ ሰው ቅድም ያልካቸው ነገሮች አሉ። እኔም እዛ ሆኜ የሰማኋቸው ብዙ አንዳንድ የሚቀፉ ነገሮችም አሉ። እንደዚህ በዚህ ደረጃ በአሉባልታ ውስጥ መግባት አልፈልግም። ግን አሉባልታ መሆኑ አልፎ የሚያውቁ ሰዎች የሚያውቁትን detail ሁሉ የሚናገሩበት ጊዜ ረዥም አይደለም። እኔ እዛ ውስጥ አሁን አልገባም፣ ግን በእርግጠኝነት ሰውየው ኢትዮጵያን አሜሪካን ሀገር መጥቶ ሊወክል የማይችል በአጭር ጊዜ ውስጥ ማንነቱን ያሳየ በክብር ቦታ መቀመጥ የሌለበት ሰው እንደሆነ ግን በእርግጠኝነት መናገር እችላለሁ። እኛም ደግሞ ማድረግ ያለብን ይሄ ሰውዬ እዚህ መጥቶ እንደማይወክለን ጠቅላይ ሚኒስትር አብይ አህመድ insist ካረጉ ደግሞ የእሱን tenure እዚህ የሚቀመጥበትን ጊዜ በሀፍረት ተሸማቆ የሚቀመጥበት ጊዜ እናረጋለን። የተሰደደውን ህዝብ እንደገና ባለበት የሚያሳድድ ግፈኛ እንደ ሱሌማን ያለውን ሌሎችም ደግሞ የኦሮሞ ተወላጆች ለመብት ጥያቄ ብቻ ብለው ፌስቡክ እና ሌላም ሌላም አካባቢ ወጥተው ስለተናገሩ ብቻ ገንዘብ ያዋጣሉ፣ ይሄን ያደርጋሉ እያለ የሚያሳድዳቸው፣ ተራ ስራ የቀን ስራ እንኳን እንዳይሰሩ እስር ቤት ውስጥ የሚያስገባቸው ሰው እዚህ መጥቶ ኢትዮጵያን ወክሎ ማለት ያለብን እኛ ነን። እሱን ማድረግ ካልቻል ተወቃሾቹ እኛ ነን። አብይ አህመድ አይደለም፣ ሌንጮ ባቲ አይደለም። እና ይሄ principle የሌላቸው ሰዎች ናቸው እነኚህ። እኔ at one time በቪዥን ኢትዮጵያ በተዘጋጀ ፕሮግራም ላይ እሱ ሌሎች ከሱ ጋር ያሉ እነ ዲማ ነገዎ፣ ማን ነው ስሙ ደግሞ ይሄ እዚህ ኦሮሞ ምናምን study forum ውስጥ ያሉ ሌሎችም ሰዎች መጥተው በኢትዮጵያዊነት ተሰባስበን በጣም ደስ ከመሰኘቴ የተነሳ ምን አልኳቸው፣ እዛው እራት እየበላን ብዙዎቻችን አንዳንዶቻችን ከ10 ማይል መተናል፣ አንዳንዶቻችን ከ20 ማይል መተናል እና እናንተ ግን ከ1000 ማይል ርቀት ነው የመጣችሁት እና በጣም የኢትዮጵያኖችን ልብ ያረሰርሳል የእናንተ position ብያቸው ነበር። እና ያንን ያህል ነበረ TPLF የወደቀ ጊዜ ከኛ ጋር መስሎ ተቀናጅቶ እንደሚሰሩ ለማሳየት ሲያጭበረብሩ የነበሩት እና backbone የሌለው ሰው ነው። እዛ ስብሰባ ላይ አጠገቤ ሆኖ ነው እሱን እና ሌሎቹ እንደሱ ያልኳቸው። እና ግን አሁን ለምን ያን ጊዜ እንደዚህ እንደነበረ አሁን የሆነው ልክ የጠቅላይ ሚኒስትር አብይ አህመድ የእግዚአብሔር ጣት ያለባችሁ ብለን እኔ እንደሱ ብያቸዋለሁ። መጀመሪያ ቀን ራት ስንበላ ዋሽንግተን ዲሲ። አሁን ግን የእግዚአብሔር ጣት ያለባችሁ ያልኩትን ይዘገንን የአጋንንት አሻራ ነው ላያቸው ላይ ያለው የሚታየው አሁን። እና ሰው በትበትም ሰውን ማታለል አይቻልም። እነኚህ ግን ያ እንኳን አልገባቸውም። ከጠቅላይ ሚኒስትሩ ጀምሮ እግዚአብሔር ላይ ለመዘበት ይፈልጋሉ። እግዚአብሔር አይዘበትበትም፣ አይጭበረበርም። እኛን ያታለሉ መስሏቸው እኔ አላታለለኝም፣ ሁሉ ሰው ተታለን ምናምን ይላል። ትልልቅ ፕሮፌሰሮች ሳይቀሩ ተታለን ምናምን ይላሉ። እና አብይ አታለ እኔን ምንም አላታለለኝም። ስለ እግዚአብሔር አወራ፣ የተናገረውን አመንኩት፣ የእግዚአብሔርን ስም ስለጠራ እንጂ አልተታለልኩኝም። እኔ የእግዚአብሔርን ስም እየጠራ እንኳን እግዚአብሔርን ለማታለል የሚሞክር፣ በእግዚአብሔር የሚዘብት አይነት፣ እግዚአብሔር እንደማይዘበትበት የማይገባቸው እርኩሳን ናቸው እነኚህ በእኔ ግምት። እና ይሄኛውም እንደፈለጉት እንደ ስስት የሚቀያየሩ፣ ትናንትና OLF ነበሩ። ከዛ በኋላ ደግሞ የኢትዮጵያዊ ነን አለ። ከኛ ጋር ተቃቅፎ ለውጥ ውስጥ አብሮ ገባ። እኛ የምናውቃቸው ወዳጆች ናቸው። እሱን ከማነው ስሙ ከጠቅላይ ሚኒስትሩ ጋር አብረው እንዲጎራበቱና እንዲገናኙና እንዲቀርብ ያረጉት። ይሄንን ራሱ አይክድም። እዛ detail ውስጥ መግባት አልፈልግም ግን እና ይሄ ነው።
ምናልባት አቶ ዳኛቸው እንደው የዚህ ሌንጮ ባቲን ወደዚህ ወደ አሜሪካ በአምባሳደርነት መምጣት እንደው ማስቆም ይቻላል ወይ? እንደው አሰራሩም ምናልባት እስካሁንም ሲሾሙ የነበሩት፣ በፊትም በህወሓት ዘመን የነበሩትን እዚህ ያለው ህዝብ ተቀብሏቸው አይደለም። ያ መንግስት ተፈለገ ይሾማቸዋል። የአሜሪካ መንግስት የሹመት ደብዳቤያቸውን ይቀበላል። ምናልባት ማስቆም የሚቻልበት እንደው እድል ቀዳዳ አለ?
እኛ as American citizens of Ethiopian origin፣ ኢትዮጵያዊ አሜሪካኖች፣ የምናውቃቸውን ወገናችን ላይ የሚደርሰው፣ እናትና አባቶቻችን ልጆቻችን ላይ የሚደርሰውን ሰቆቃ እዚህ ማሰማት ካልቻልን የኛ ዜግነት ምኑ ላይ ነው? መደመጥ አለብን። እኛ መደመጥ አለብን። በብዙ መቶ ሺህ የምንቆጠር Ethiopian አሜሪካኖች አለን እና መደመጥ አለብን። ካልተደመጥን ደግሞ election እየመጣ ነው። አሁን election ኑ ልክ በክር ላይ የተንጠለጠለ ነው። 500 ሰው ድምፅ ለውጥ ያመጣል። እነ ባይደን አሁን ዲሞክራቶቹ ሴኔቱንም House ኡንም lose የሚያደርጉበት እድል በጣም ከፍ ያለ ነው እና እነኚህ swing state የሚባለው ውስጥ ያለው አበሻ ብቻ ከፍተኛ impact ሊያመጣ ይችላል እና በድምፃችን መለወጥ እንችላለን። ልክ አሁን እናንተ ቨርጂኒያ እንዳረጋችሁት፣ ቨርጂኒያ governor ኡ የተመረጠው የኢትዮጵያኖች vote ነው ብሎ ዋሽንግተን ፖስት እስኪናገር ድረስ ነው የኢትዮጵያ impact። እና አሁንም በ swing state ኦች ውስጥ ከፍተኛ ሚና መጫወት እንችላለን እና ድምፃችን ይሰማል። አንዱ የሚሰማው ይሄ ሰው የደብዳቤ ከኢትዮጵያ መንግስት ይዞ ሲመጣ አንቀበልም፣ ይሄንን በብዙ ክስ ተከሰሃል፣ አንፈልግም እንዲለው ማድረግ እንችላለን። ይሄ precedent ነው አልሆነም፣ research ኡን አላረኩኝም። ከእኔ የተሻሉ political science ጥናት የሚያደርጉ ሰዎች በዚህ ላይ እንትን ማለት ይችላሉ። ግን የማይቻልበት ምክንያት የለም። የማይቻልበት ምክንያት የለም።
እንግዲህ እያጠቃለን እንሄዳለን። አቶ ዳኛቸው ተሾመ ያው በዚህ በሱሌማን በሰብአዊ መብት ተሟጋች፣ በማህበራዊ ሚዲያ አንቂ፣ ከፍተኛ ደረጃ የኢትዮጵያን ጉዳይ ከፍ አድርጎ በማሳየት በሚታወቀው፣ ሌላው ቀርቶ ለአብይ አህመድን ባለውለታ ነው። ቀደም ሲል አንተም ጠቅሰከዋል። የአባይ ጉዳይን፣ የተለያዩ ጉዳዮችን የኢትዮጵያ አፍ ሆኖ ሲሟገት የነበረ ነው። በኋላ ላይ ዜጎች ተበደሉ በሚል ለምን እንዲህ አይነት ነገር ይፈጸማል አቋም ወስዶ ስለተለያቸው ብቻ እያሳደዱ እንደዚህ አይነት መከራ ላይ በሰው ሀገር እስር ቤት እንዲገባ አድርገውታል። የጭካኔያቸውን ጥግ የሚያሳይ ነው። ይህም ሳውዲ አረቢያ ስለሆነ እንጂ በሌላ ሀገር ይህን ያደርጋሉ ብሎ መገመት የሚቻል አይደለም። ይህን ያህል አቅም ኖሯቸው በየቦታው ሰው ያሳስራሉ የሚለውንም ትርጉም እንዳይሰጠው መጠንቀቅ ያስፈልጋል። ሳውዲ አረቢያ ሌላ ክፍተት ስላገኙ ያንን ተጠቅመው ስላደረጉ ነው። በአምባሳደር ደረጃ እዚህ ልጅ ላይ ዘመቻ የተከፈተ፣ በአብይ ደረጃ ጉዳዩ የሱሌማንን ተከታትለው ለዚህ እንዳበቁት ይታወቃልና የሱሌማን ጉዳይ ፍትህ ያገኛል ብለን እንጠብቃለን። ይህንን ያደረገ ሰው ነው እንግዲህ ሱሌማንን እስር ቤት አስገብቶ እሱ ወደ ዋሽንግተን ዲሲ የሚመጣው። ለማንኛውም የሱሌማን ጉዳይን እንዴት ነው በቀጣይ መታየት ያለበት? ምን መደረግ አለበት? ይህ ልጅ እስር ቤት ነው ያለው፣ አላግባብ ነው የታሰረው። በእርግጥ የህግ ክፍተት አለ፣ የተሰራ ነገር አለ። ያም ቢሆን በተወሰነ ደረጃ አስተያየት ተደርጎ ከልጁ ሁኔታ ጋር ተገናዝቦ ከእስር ቤት የሚወጣበትና ወደ ሶስተኛ ሀገር የሚሄድበት ሁኔታ መመቻቸት አለበት። እስቲ ምን እየታሰበ ነው? ምንስ መደረግ አለበት?
አይ እንግዲህ ያው መጀመሪያ የጀመርነውን campaign ከተከበሩ የሳውዲ ንጉስ ከሳቸው ጀምሮ crown prince ኡንም የውጭ ጉዳይ ሚኒስትሩንም እዚህ አሜሪካን ሀገር ያለው አምባሳደሩን፣ በየሀገሩ ያሉትን አምባሳደሮች መጨቅጨቅ ይኖርብናል። አሁንም ተስፋ መቁረጥ የለብንም እና ከነሱ ነው መልስ ማግኘት የምንችለው። ሌላ መልስ የምናገኝበት መንገድ የለም። እኔ ባየሁት የኢትዮጵያ መንግስት፣ የአብይ አህመድ አስተዳደር ሕሊና ያላቸው ደጋፊዎች ካሉ ይሄንን ነገር ተመልክተው እንዴ እኛ እኮ ግፍን የምትጸየፍ መስሎን ነው፣ እንደዚህ ያለ ግፍ እንዴት ትሰራለህ? ለዚህ ሰውዬ ማንነቱን መልሱለት እንጂ document ኡን መልሱለት ብለው ይሄን የጠቅላይ ሚኒስትር አብይ አህመድ መንግስት ጠይቀው ፓስፖርቱ እንዲመለስለት ቢያረጉ፣ አሁን ለህግ ቆማለሁ፣ ለሰው መብት ቆማለሁ የሚል ማነው ስሙ ፕሮፌሰር አልማርያም አለ፣ ከኛ ጋር ብዙ ዘመን አብረን ሰርተናል ለምሳሌ። እና እነሱ ይሄንን እኔ ያቀረብኩትን መረጃ ማስረጃ ይሄ ሰው በግፍ እንደታሰረ ያውቃሉ፣ አይተዋል፣ ያያሉ። እና እንዴ ይሄ እውነት ነው ወይ፣ እንዴ ፓስፖርቱን ለምን አልሰጡትም ብሎ ይሄንን የማይጠይቁ ከሆነ እነሱም ራሳቸው እኛ መሀል community ያችን ውስጥ መታየት የለባቸውም። ለሚያስተምሩበት ቦታ፣ ለሚሰሩበት ቦታ ምን አይነት ግፍ perpetrate እያደረጉ እንደሆነ መታወቅ አለበት። Campaign ማድረግ አለብን እንደዚህ እንደዚህ ያሉ ግለሰቦች፣ ምክንያቱም ገዳዮችን ከፍ አድርገው የሚያስቀምጡ፣ እጃቸው ያለውን ደም በነጭ ፎጣ እንዲጠርጉ ያንን ፎጣ ጠርገው የሚደብቁላቸው ሰዎች ማጋለጥ ይኖርብናል እና እስካሁን ድረስ በጣም ተለሳልሰናል ባይ ነኝ። እና ለዚህ ነው እኔ ምንም ነገር ሳልፈራ የሰዎቹን ስም እየጠቀስኩኝ የምናገረው ለዚህ ነው። ምክንያቱም public figure ኦች ናቸው እነኚህ። Public figure ስለሆኑ ነው influence የሚያደርጉት። ጥሩ ጽሁፍ የሚጽፉላቸው እነሱ ናቸው። ፖሊሲ ሲያወጡ የሚያረቁላቸው እነሱ ናቸው። እና ስለዚህ የሚያስገድሉን እነሱ ናቸው ማለት ነው። እና ለዚህ ልጅ ማንነት መነጠቅ፣ ማንነቱን ማሳወቅ የማይችልበት፣ መወከል የማይችልበት ሁኔታ ያስቀመጠውን መንግስትና አስተዳደር ኃላፊነቱ ከነሱ ራስ መውረድ የለብንም እኛ ማለት ነው። እና ጀምሮ ነው መሄድ ያለብን። የኢትዮጵያ መንግስት አሁንም ቢሆን እንደ መንግስት ሰው መሪ ይሄዳል፣ ይመለሳል። By the way አምባሳደር ታዬ አጽቀሥላሴንም አናግሬው ነበር በዚህ ጉዳይ እና mandate የለኝም አለ። የኔ mandate በሀገራት ውስጥ የሚደረግ ምናምን ምናምን እና ይሄ የ local የ mission ኑ mandate ነው፣ እሱን ጠይቆ አለ። Mission ኑ ተጠይቋል።
ማለት ሲያሳስሩ Mandate ነበራቸው።
Mission ኑ እምቢ ብሏል።
እንግዲህ ያሳሰረው በሳቸው ስር ያለው የውጭ ጉዳይ ሚኒስቴር ስር ያለው የሳውዲ አረቢያ ኤምባሲ ውስጥ አምባሳደር የሆነው ሰው ነው። ሲያስሩ mandate ካላቸው እንዲፈታ ጥረት በማድረጉ ረገድ እንዴት mandate የላቸውም? ይሄ የእሳቸው መልስ ራሱ እንደው በቂ ነው ማለት አይደለም፣ ሽሽት ይመስላል።
ሽሽት ነው። እንደውም ልክ ያው አጠገቡን የሚያዳምጥ ሰው እንዳለ ነው ነገሩን ራሱን ማውራት አልፈለገም። ስለዚህ እና አይ አቶ ዳኛቸው ስለዛ መነጋገር የለብንም፣ እዛ ያለው mission ነው ይሄን ማድረግ ያለበት ምናምን ብሎ ሌላ የምንሰራው ፕሮጀክት ስለ ጨውበር ሌላ ሌላ ስለምንሰራው ፕሮጀክት ስለዛ ይጠይቀኝ ጀመረ እና የፍርሃት ኑሮ ውስጥ እንደሚኖር እና ምንም አይነት ስልጣንም እንደሌለው ነው ያሳየው። ግን ነገሩን ከጥግ እስከ ጥግ እንደሄድንበት ለማሳየት ብዬ ነው እኔ ይሄንንም የጠየቅኩት እንጂ ምንም አይነት ስልጣን እንደሌለው ሌንጮ ላለው መገመት እችላለሁኝ። ዝም ብሎ ቦታ ለመያዝ የተቀመጡ ሰዎች እንደሆኑ ነው የምናውቀው። ነገር ግን still አሁንም ቢሆን መንግስት ነው። ይሄ precedent የሚባል ነገር አለ አይደለም? የመንግስትን ስራ አሁን ለምሳሌ አብይ አህመድ ሄደም አልሄደም፣ ተሰማ መጣ በቀለ ሄደ፣ የማይቀየሩ ነገሮች መኖር አለባቸው እና ይሄ አንዱ ይመስለኛል የአንድን ዜጋ የማንነት የሚያሳይበት document መንካት፣ ይሄ ምንድን ነው taboo የሚባለው መነካት የሌለበት እርም የሆነ ነገር ነው እና እርም ነው የበሉት እና እርም አትብሉ፣ እርም ነው ይሄ የሚባልበት ሁኔታ መኖር አለበት። ይሄ ማንኛውም ሕሊና ያለው ሰው ቁጭ ብሎ ማየት የለበትም ይሄንን። እና ይሄንን መንግስት የሚደግፉ ሕሊናችንን እየመረመርን እንኖራለን የሚሉ ሰዎች ካሉ ይሄን ጥያቄ እስቲ ይጠይቁ። ራሳቸውን ልጆቻቸውን በሱሌማን ጫማ ውስጥ ያድርጉና እንደዚህ ያገለገለ ያለ ፍርሃት Egypt ና ከሱዳን እና ደህንነቱን በአደጋ ላይ ሲጥል የቆየ ሰው፣ ልክ ራሱ ሌንጮ ባቲ እንደመሰከረለት ይሄንን ሰው እንዴት እንደዚህ እስር ቤት ውስጥ እንዲማቅቅ ይደረጋል? ቢያንስ ቢያንስ ማንነቱን የሚያሳይበት document እንጠይቅ፣ ሁላችንም እንጠይቅ። At the same time ግን ይሄንን ያደረገውን ደግሞ አምባሳደር ሌንጮ ባቲን እኛ የምንኖርበት፣ በነፃነት የምንኖርበት የዜግነት አገራችን ውስጥ መጥቶ ሊቀልድብን አይችልም እና የምንችለውን ማድረግ አለብን፣ campaign ማድረግ አለብን የእሱ ሹመት እዚህ እንዳይጸድቅለት።
በጣም አመሰግናለሁ አቶ ዳኛቸው ተሾመ፣ የሰብአዊ መብት ተሟጋች፣ በርካታ ስራዎችን እየሰራ እንዳለ ቀደም ሲል በመግቢያ ላይ ተናግሬያለሁ። እሱም በተመለከተ ደግሞ በተለየ ሁኔታ እንግዳ እንደማደርግ ተስፋ በዚህ አጋጣሚ አድርጋለሁም፣ ለተመልካቾችም ቃል እንገባለን። በጣም አመሰግናለሁ አቶ ዳኛቸው።
እኔም በጣም አመሰግናለሁ መሳይ፣ እግዚአብሔር ይባርካችሁ።